ሰላም ለእናንተ ይሁን። በጌታ የተወደዳችሁ ወንድሞችና እህቶች የእግዚአብሔር ሰላም ጸጋ ይብዛላችሁ ማለት እወዳለሁ። በስምንተኛው ክፍለ ጊዜያችን ስለ የበጉ ሰርግ እራት ተመልክተን ነበረ። ከዚያ በፊትም ደግሞ ስለ ተከፈተውና ስለ ተዘጋው በር ተመልክተን ነበር። በዚህ ሰዓት በተከፈተው በር ውስጥ ስለሚሰራው ጌታ ኢየሱስ ክርስቶስ ተጨማሪ አገልግሎት ስለመጀመሩ አሁን ዛሬ በጥልቀት የምንመለከት ይሆናል። ያም ተግባሩ የፍርድ ምርመራ ብለን እንጠራዋለን። የፍርድ ጉዳይ በሚነሳበት ጊዜ የመዝገብ ነገር ይመጣል። አንድ ከሳሽ ሌላኛውን በሚከስበት ጊዜ ዳኞቹ ማለት ነው በምድራዊ ፍርድ ቤት ምስክሮችን ይጠራሉ። ምስክሮች በሚመጡበት ጊዜ ተቀባይነት ያላቸውን ማስረጃዎች ካቀረቡ ዳኛው እነዚህ ምስክሮች ያቀረቡትን ምስክር በመመርመር ማለት ነው መጨረሻ ላይ ፍርድ ይሰጣል ማለት ነው። እግዚአብሔር አምላካችንም ደግሞ እሱ የሰማይና የምድር ዳኛ ነው። ስለ እኔና ስለ እናንተ ጉዳይ የሚመረምርበት ወይም ደግሞ የሚመረመርበት ጉዳይ አለ ማለት ነው። ለምሳሌ ስለ መዛግብት በሰማይ ስለመኖራቸው ዘጸአት 32ኛ ቁጥር 32 እና 33 ላይ አሁን ይህን ኃጢአታቸውን ይቅር በላቸው አለ ሙሴ አንድ ጊዜ እግዚአብሔርን፣ ያለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ አለ። እግዚአብሔርም ሙሴን የበደለኝን እርሱን ከመጽሐፌ ደመስሰዋለሁ አለ። መላእክት የሚመዘግቡበት መዝገብ መኖሩን እንመለከታለን። ዘኍልቍ ምዕራፍ 20 ቁጥር 7 እስከ 13 ላይ ሙሴን በሚመለከት እሱ የሰራው ስህተትና በኋላም ደግሞ ከነአን ሳይደርስ እንዲሞት ስለመደረጉ የምናነበው እውነታ አለ። ዘኍልቍ ምዕራፍ 20 ቁጥር 7 እስከ 13 በትርህን ውሰድ፣ አንተና ወንድምህም አሮን ማህበሩን ሰብስቡ፣ ድንጋዩም ውሃን እንዲሰጥ እነርሱ ሲያዩ ተናገሩት አለ እግዚአብሔር። በአንድ ወቅት እግዚአብሔር አለቱን አንድ ጊዜ ምታ ያለበት ወቅት ነበር። በዚህ ጊዜ ግን ህዝቡን በአለቱ ፊት ሰብስቤ አለቱን ተናገረው ነው የተባለው። ስለዚህ በአለቱ ፊት ህዝቡን ሰብስቦ እናንተ የእስራኤል ህዝቦች ኑ ዛሬም እግዚአብሔር የሚያደርገውን ተአምራት እዩ ማለት ነበር እግዚአብሔር ከሱ የጠበቀው። ነገር ግን ሙሴም በህዝቡ ማጉረምረም ተማሮ ማለት ነው መጨረሻ ላይ ያልተጠበቀውን ነገር እንደተናገረ እንሰማለን። እንዲህ አላቸው፣ እናንተ አመፀኞች እንግዲህ ስሙ፣ በውኑ ከዚህ ድንጋይ ውሃን እናወጣላችኋለን አላቸው። ምን ማለት ነው? ለእግዚአብሔር የሚገባውን ክብር ወደ ራሱ መውሰዱን እንመለከታለን። በአሁኑ ከዚህ አለት ውሃ እናወጣላችኋለን። ውሃውን የሚያወጣው እኮ እግዚአብሔር ነው እንጂ ሰው አይደለም። የእግዚአብሔርን ክብር በስሜት ውስጥ ሆነው ወደ ራሳቸው ወሰዱ ማለት ነው። ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው ይላል። አንድ ጊዜም እንዲመታ አልተፈቀደም። ያን ዕለታ ተናገረው ነው። ነገር ግን ሁለት ጊዜ መታው፣ ብዙም ውሃ ወጣ፣ ማህበሩም ከብቶቻቸውም ጠጡ። እግዚአብሔርም ሙሴንና አሮንን በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋችሁ ምድር ይህን ጉባኤ ይዛችሁ አትገቡም አላቸው። በጣም የሚያሳዝን ታሪክ ነው። ሙሴን የመሰለ መሪ እስራኤልን ከምድረ ግብፅ አውጥቶ ከነአን ድንበር ከገቡ በኋላ በዚህ ኃጢአት ምክንያት ማለት ነው እግዚአብሔር ወደ ተስፋይቱ ምድር ወደ ከነአን አንተና አሮን ይህንን ሕዝብ ይዛችሁ አትገቡም፣ ምክንያቱም በእስራኤል ጉባኤ ፊት እኔን አላከበራችሁም፣ ለእኔ የሚገባውን ክብር ወደ ራሳችሁ ወሰዳችሁ አለና እግዚአብሔር በእነሱ ማዘኑን ገለጸ። ዘዳግም 34 ከቁጥር 4 እስከ 6 እግዚአብሔርም ለዘሪ እሰጣታለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብም የማልኩላቸው ምድር ይህች ናት፣ በዓይንህ እንድታያት አደረግኩ፣ ነገር ግን ወደዚያች አትሻገርም አለው። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ። በቤተ ፌጎርም ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ። እስከ ዛሬ ድረስም መቃብሩን ማንም አላወቀም ይላል። ነገር ግን በይሁዳ ምዕራፍ 1 ቁጥር 9 ላይ የመላእክትም አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽ ያለው እንጂ የስድብን ፍርድ ልናገረው አልደፈረም ይላል። ምን ብሎ ነው በሙሴ ሥጋ ላይ የሚከራከረው ሰይጣን?
ሙሴ መሳሳቱንና በዚህ ስህተት ምክንያት እግዚአብሔር ወደ ከነዓን አትገባም ማለቱን፣ በተለይም ሙሴ በስህተት ወደ ከነዓን እንዳይገባ መከልከሉን ሰይጣን ያውቃል። ነገር ግን ሙሴ ንስሐ ገብቶ ንስሐው በእግዚአብሔር ዘንድ ተቀባይነት ማግኘቱን ሰይጣን አያውቅም። ነገር ግን እያንዳንዱ የምናደርጋትን ተግባር የእግዚአብሔር መላእክት ይመዘግባሉ። ለዚህ ነው ሙሴ ከሞተና ከተቀበረ በኋላ ጌታ ኢየሱስ ሙሴን ሊያስነሳው በመጣ ጊዜ ሰይጣን አይ የሙሴ ሬሳ ለኔ ይገባል፣ ምክንያቱም እሱ ተሳስቶ ነው የሞተው። ስለዚህ የተሳሳተው ደግሞ ቅን ፍርድ የምትፈርድ ከሆነ ማለቱ ነው ለእግዚአብሔር፣ ሙሴ ለኔ ይገባል፣ ለኔ መሆን አለበት ይለዋል። ጌታ ኢየሱስ ክርስቶስ ግን ስለ ሙሴ የሚያውቀው እግዚአብሔር ይገስጽ አለው። ሙሴ በእግዚአብሔር ኃይል ተነስቶ ወደ ሰማይ መሄዱን ከማቴዎስ ምዕራፍ 17ኛው ከቁጥር 1 እስከ 3 እንመለከታለን። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል። ሙሴና ኤልያስ ከጌታ ኢየሱስ ጋር ሲነጋገሩ ነበር፣ እሱ በምድር ላይ በነበረ ጊዜ። ሙሴ የሞተው በብሉይ ኪዳን ዘመን፣ ነገር ግን በዚህ በአዲስ ኪዳን ጌታ ኢየሱስ በምድር ላይ በነበረ ጊዜ፣ በመከራው ጊዜ ጌታ ኢየሱስን ለማጽናናት ከመጡት ሰዎች መካከል አንዱ ሙሴ ራሱ ነበር። ምን ማለት ነው? እግዚአብሔር የሙሴን ንስሐ ተቀብሎለት ከሞት አስነስቶ ወደ ሰማይ ወስዶታል ማለት ነው። ነገር ግን ሰይጣን አይሆንም ለኔ ይገባል ብሎ ተከራክሮት ነበር ይላል። በተመሳሳይም የተወደዳችሁ ወገኖቼ ዘካርያስ ምዕራፍ 3 ከቁጥር 1 እስከ 5 ስናነብ ሊቀ ካህኑ ኢያሱ የተባለውን ሰይጣን ሲከራከረው እንመለከታለን። እንዲህ ይላል፣ እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። ሰይጣን ሁል ጊዜ ከሳሽ ነው። የተወደዳችሁ ወገኖቼ፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ። በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር ይላል። ኢያሱ እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር ሲል አዳምና ሔዋን በኃጢአት ከወደቁበት ጊዜ ጀምሮ ማናችንም ብንሆን የአዳም ተወላጆች የሆንን በራሳችን ጽድቅ ስራ ራሳችንን ማዳን አንችልም። ሁላችንም የኃጢአት ጠባሳ አለብንና የተወደዳችሁ ወገኖች፣ ስለዚህ ኢያሱ የራሱ የሆነ ጽድቅ የለውም። እድፋም ልብስ ማለት ኃጢአተኛ ሰው መሆኑን ያመለክተናል። እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞ ንጹሕ ጥምጥም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብስንም አለበሱት። የእግዚአብሔርን መልአክ በአጠገቡ ቆሞ ነበር ይላል። እግዚአብሔር የተመሰገነ ይሁን። የተወደዳችሁ ወገኖች እድፋሙን ልብስ ከእርሱ ላይ አውልቁ። ጌታ ኢየሱስ ክርስቶስ የራሱን የጽድቅ ልብስ ነው ለንስሐ ለሚገባው ለኃጢአተኛው የሚያለብሰው ማለት ነው። ሰይጣን ግን ሁል ጊዜም ከሳሽ መሆኑን መርሳት የለብንም። ሙሴን እንደከሰሰ፣ ካህኑን ኢያሱንም እንደከሰሰ እኔንና እናንተንም ይከሰናል። ነገር ግን እግዚአብሔር ጌታችን ኢየሱስ ለእኔና ለእናንተ መሟገት የሚችለው በምን ምክንያት ነው? ወይስ እንዴት ነው? እኛ ኃጢአተኞች ነን። ኃጢአታችንን በእግዚአብሔር ፊት ስንናዘዝ፣ ንስሐ ስንገባ ማለት ነው። ኃጢአት ስንሰራ የመዘገበው መልአክ አሁን ደግሞ ከፊት ለፊቱ ለኃጢአታችን ይቅርታ መደረጉንም ደግሞ ይጻፋል፣ ንስሐ በምንገባበት ጊዜ ማለት ነው። ስለዚህ በተጻፈው መዝገብ መሰረት ነው ፍርድ የሚከናወነው።
ዳንኤል ምዕራፍ 7 ቁጥር 9 እና 10 ላይ ዙፋኖችም እስኪዘረጉ ድረስ አየው፣ በዘመናት የሸመገለውም ተቀመጠ። በዘመናት የሸመገለው ማለት እግዚአብሔር አብ ማለት ነው። ተቀመጠ። ልብሱም እንደ በረዶ ነጭ ነበር፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ። ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ። የእሳት ፈሳሽ ከፊቱ ይፈልቅና ይወጣ ነበር። ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ አእላፋትም በፊቱ ቆመው ነበር። ፍርድም ሆነ መጻሕፍትም ተገለጡ ይላል። ፍርድም ሆነ መጻሕፍትም ተገለጡ። እግዚአብሔር አብ ተቀመጠ። ሺህ ጊዜ ሺህ፣ እልፍ ጊዜ እልፍ ያገለግሉት ነበር። ፍርድም ሆነ መጻሕፍትም ተገለጡ ይላል። የትኞቹ መጻሕፍት? ሶስት መጻሕፍት እንዳሉ መጽሐፍ ቅዱሳችን ይናገራል። አንደኛው የሕይወት መጽሐፍ እንለዋለን። የአማኞች ስራ፣ በጌታ በኢየሱስ ክርስቶስ ያመኑት ሰዎች ሕይወት የሚመዘገብበት ማለት ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 17 ላይ ፍርድ ከእግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷልና አስቀድሞም በእኛ የሚጀመር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን ይላል። ስለዚህ ፍርድ የሚጀምረው ሕይወት ታሪካቸው በሕይወት መዝገብ ከሚመዘገበው ከአማኞች ነው ማለት ነው። ጴጥሮስ ፍርድ ከእግዚአብሔር ቤት የሚጀምር ከሆነ ይላል። ራእይ ምዕራፍ 20 ቁጥር 12 ላይ ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ፣ መጻሕፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበር እንደ ስራቸው መጠን ተከፈሉ ይላል። የመጀመሪያው የሕይወት መጽሐፍ የክርስቲያኖች የአማኞች ሕይወት የሚመዘገብበት። ራእይ 21:27 ለበጉም በሆነው በሕይወት መጽሐፍ፣ በሕይወት መጽሐፍ ይላል። ለበጉም በሆነው በሕይወት መጽሐፍ ከተጻፉ በቀር ጸያፍ ነገር ሁሉ እርኩስና ውሸትም የሚያደርግ ሁሉ ወደ እርሷ አይገባም ይላል። ሉቃስ 10:20 ላይ ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። ስለዚህ የሕይወት መጽሐፍ የምንለው የመጀመሪያ ይሆናል። ሁለተኛው የመታሰቢያ መዝገብ ብለን እንለዋለን። ይህ ደግሞ በሕይወት ዘመናቸው ለየት ያለ ስራ የሚሰሩና እግዚአብሔር የሚደሰትባቸው ሰዎች ሕይወት የሚመዘገብበት ማለት ነው። ሚልክያስ ምዕራፍ 3 ቁጥር 16 ላይ የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ ይላል። የእግዚአብሔር ሕዝቦች ተሰብስቦ ስለ እግዚአብሔር ስራ፣ ስለ መልካም ነገር፣ ቅን ስለሆነው ነገር ሲወያዩ፣ ሲያቅዱ፣ የእግዚአብሔር መንግስት እንዲስፋፋ ሲሰሩ ይህ በመታሰቢያ መጽሐፍ ይጻፋል ይላል። ነህምያ ምዕራፍ 13 ቁጥር 14 ላይ አምላኬ ሆይ ስለዚህ አስበኝ፣ ለአምላኬም ቤት ያደረግኩትን ወረታዬን አታጥፋ አለ ነህምያ። በእርግጥ ለእግዚአብሔር በርትቶ በተለይ በሁለተኛው ቤተ መቅደስ ግንባታ ግሩም ስራ ሰርተዋል። እኔ ለአንተ ቤት የሰራሁትን ወረታዬን አትርሳ ብለዋል። ሁለተኛው መታሰቢያ መጽሐፍ እንለዋለን። ሶስተኛው የሰዎች ኃጢአት የሚመዘገብበት መዝገብ ደግሞ አለ። መክብብ ምዕራፍ 13 ቁጥር 14 ላይ እግዚአብሔር ስራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋልና ይላል። ትንቢተ ኢሳይያስ 65:6 ላይ እነሆ በፊቴ ተጽፏል፣ ኃጢአታችሁንና የአባቶቻችሁን ኃጢአት በአንድ ላይ ወደ ብብታችሁ ፍዳ አድርጌ እመልሳለሁ እንጂ ዝም አልልም ይላል እግዚአብሔር። ኃጢአቶቻችሁን እመዘግባለሁ ብለዋል እግዚአብሔር ይላል። አንደኛ ቆሮንቶስ 4:5 ላይ ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ፣ በዚያን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል ይላል።
የልብን ሐሳብ የሚያውቀው እግዚአብሔር ብቻ ነው። ዛሬ ማንም ሰው ሲሞት ወደ ሰማይ ገባ፣ ወደ ጽዮን ገባ፣ ወደ ሲኦል ገባ፣ ያንን ፍርድ መስጠት ለማንኛውም ሰብአዊ ዘር አልተሰጠም። ምክንያቱም እዚህ ላይ እንደተጻፈው በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ይላል። እስከ ክርስቶስ ዳግም ምጽአት ድረስ ለሕይወት የተገባው ማን ነው? ለሞት የተገባው ማን ነው? ማንም መፍረድ አይችልም። ምክንያቱም ሰው በልቡ የሚያስበውን እግዚአብሔር ብቻ ነው የሚያውቀው። ማቴዎስ ምዕራፍ 12 ቁጥር 36 እና 37 ላይ እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህና ከቃልም የተነሳ ትኮነናለህ ይላል። ስለዚህ የምንናገረው ቃል ሁሉ ይመዘገባል፣ በዚያውም አንጻር ፍርድ ይሰጣል ማለት ነው። ሉቃስ ምዕራፍ 20 ቁጥር 35 እና 36 ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን የትንሣኤም ልጆች ስለሆኑ የእግዚአብሔር ልጆች ናቸው ይላል። ስለዚህ ዛሬ ጌታ ኢየሱስ ክርስቶስ በቅድስተ ቅዱሳን ክፍል ውስጥ ሆኖ በተለይ ሰዎች በሚሞቱበት ጊዜ የሕይወት ታሪካቸው ሲዘጋ ማለት ነው፣ ያኔ የእያንዳንዱን ሰው ዕጣ ፋንታ ይመዘገባል፣ እየተጠናቀቀ እየተጠቃለለ ይሄዳል ማለት ነው። ራእይ ምዕራፍ 20 ቁጥር 1 እስከ 3 የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል ይላል። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለምም እስከ ዘላለም ቀንና ሌሊት ይሰቃያሉ ይላል። አሁን ጌታ ኢየሱስ ክርስቶስ በቅድስተ ቅዱሳን ክፍል ውስጥ ሆኖ በተለይም አስርቱን ትእዛዛት በያዘው ታቦት ፊት ቆሞ ስለ እኔና ስለ እናንተ የማማለድ ስራና እንደዚሁም የፍርድ ስራውን ሲያጠናቅቅ ማለት ነው ጌታችን ኢየሱስ ይመጣል። እሱ በሚመጣበት ጊዜ ማለት ነው በሕይወት ያሉት ጻድቃን ተለውጠው ወደ ሰማይ ይሄዳሉ። ሞተው ወይም አንቀላፍተው ያሉት ጻድቃን ደግሞ ማለት ነው እነዛ በሕይወት ያሉት ጻድቃን ተለውጠው ወደ ሰማይ ሳይሄዱ በፊት እነሱም ከሞት ይነሳሉ። በሕይወት ካሉት ጻድቃን ጋር አንድ ሆነው ማለት ነው ጌታ ኢየሱስ ክርስቶስን በአየር ላይ ይገናኙታል። ለ1000 ዓመት በሰማይ ከሱ ጋር ይኖራሉ። በሕይወት የነበሩ ኃጥአን ደግሞ በክብሩ ብርሃን ያልቃሉ። የዛን ጊዜ ሰይጣን ብቻውን በምድር ላይ ይቀርና ለ1000 ዓመታት የክፋት ስራው ያመጣውን ውጤት እየተመለከተ ለ1000 ሙሉ ዓመት ይቆያል። ቅዱሳን ደግሞ ለ1000 ዓመት በሰማይ ይቆያሉ። ሰይጣን ታሰረ የምንለው ከዚህ አንጻር ነው። ኃጢያኖች ሙተው የነበሩት already እንደሞቱ ይቆያሉ። በሕይወት የነበሩት ኃጢያኖች ክርስቶስ ሲገለጥ በክብሩ ብርሃን ይሞታሉ። ስለዚህ በአጠቃላይ ኃጢያን ሞተዋል። ጻድቃን ቅዱሳን ሁሉ ደግሞ ወደ ሰማይ ተሰብስበዋል። ሰይጣን የሚያስተው ስለሌለ ታሰረ የሚባለው ከዚህ አንጻር ነው። ነገር ግን ከ1000 ዓመት በሰማይ ጻድቃን አርፈው ሰይጣን ብቻውን በምድር ላይ ከቆየ በኋላ ጌታ ኢየሱስ ከቅዱሳን ሁሉ ጋር ተመልሶ ይመጣል። ለሶስተኛ ጊዜ ሲመጣ የዛን ጊዜ ሞተው የነበሩት ኃጢአኖች እንዲነሱ ይደረጋል። ያኔ ሰይጣን ከእስራቱ ተፈታ ማለት ይሄ ነው። የሚያስታቸውን ሰዎች እንደገና አገኘ ማለት ነው። ኃጢአኖች ሁሉ ይነሱለታል። ከዚያ ጌታ ኢየሱስ ክርስቶስንና ቅዱሳንን ኢየሩሳሌምንም ለመውጋት ይነሳል። ነገር ግን ይላል ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለምም እስከ ዘላለም ቀንና ሌሊት ይሰቃያሉ። እሳት ከእግዚአብሔር ዘንድ ወርዳ በላቻቸው ይላል። ስለዚህ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ለእያንዳንዱ ስራውን እንደ ስራው መጠን ይከፍላል ይላል። ስለዚህ ዛሬ ተመርምሮ ነው ያኔ ሲመጣ ለእያንዳንዱ ዋጋውን ይዞ የሚመጣው እንጂ ክርስቶስ ሲመጣ አይደለም የእያንዳንዱን ሰው ሕይወት የሚለየው። ስለዚህ ዛሬ የፍርድ ምርመራ ስራ እየተካሄደ ነው በቅድስተ ቅዱሳን ክፍል ውስጥ።
ይህንን ትምህርት መረዳት እንድንችል እግዚአብሔር በጸጋ ይርዳን። ሐሳብ ጥያቄ ካላችሁ በ comment ላይ አስቀምጡ። ስለ መዛግብትም ጥያቄ ካላችሁ ማንሳት ትችላላችሁ። ስለሰማችሁ ደግሞ እግዚአብሔር ይባርካችሁ።